ዳጋሎና የፋኖ ታጣቂዎች ምናልባት እንደው ጥምረት ይፈጥራሉ ብሎ ማሰብ ሊያስኬድ ይችላል።
UAE በአሁን ጊዜ ቅጥረኞችን በማስታጠቅ ዓለምን በመበጥበጥ የዓለም ሰላም ከሚጠሩ አገሮች አንደኛ ናቸው። መሐመድ ቢን ዛይድ ስልጣን ላይ ከወጡ በኋላ በተለያዩ ሀገራት ሊቢያን ጨምሮ እና ዳጋሎ አዲስ አበባ በመጡ ጊዜ በሰራነው ፕሮግራም የእኛንም ወታደር የወታደር እግር በገንዘብ ገዝተው ቅጥረኛ ሊያደርጉ ነው ወይ የመን ላይ ላላቸው ውጊያዎች የሚል ስጋቴን ገልጬልህ ነበር። ከዳጋሎ ጋር ሊያሰልፉን። አሁን ደግሞ መልኩን ቀይሮ ምን እየመሰለ ነው? ዶክተር አብይ ያንን እሳቤ አስቦ ሊሆን ይችላል። ለመቁረጥ ቀድሞ መገኘት አለብን እዛ ለማለት ቡርሃንን ለማናገር የሄዱት East African ባይዘግበውም በእኔ እምነት በቅርብ ጊዜ ውስጥ መልሰን የምንቆጣጠር ይመስለኛል ድንበሩን ማለት ነው። ኢሳያስ አፈወርቂም ከአልቡርሃን ጋር የሰራ ነበር። አሁን ኢትዮጵያም ከሰራች ከኢሳያስ አፈወርቂ ጋር ምንድን ነው የሚሆነው ስትለው ደግሞ ሌላ መልክ ይዛል። ከዛስ የትግራይ ኃይሎች እዛ የገቡ ኃይሎች ደግሞ ከአልቡርሃን እየሰሩ ጋር ብለው RSF ከሷል። የ Rapid Special Force ኡ የትግራይ ኃይል ከአልቡርሃን ጋር፣ የኤርትራ ኃይል ከአልቡርሃን ጋር እና የኢትዮጵያ ኃይል እንዴት አብረው ይሄዳሉ? በተለይ የትግራይ ኃይል እና የኤርትራ ኃይል እንዴት ተስማምተው ይሰራሉ? ፋኖ አሁን መንግስት በአብዛኛው የሚጠቀምባቸውን ከፋኖ ጋር ሲዋጋ መሳሪያ አቅራቢ ስለሆነች UAE ድሮኖቹን አቅራቢ ስለሆነች ከፋኖ ጋር ዳጋሎ እንዲገናኝ አትፈልግም። አሁን ባለው የኃይል አሰላለፍ የኢትዮጵያ፣ የቻድ፣ የኒጀር፣ የደቡብ ሱዳን ወታደሮች ከ Rapid Special Force ኡ ጋር ከፈጥኖ ደራሽ ኃይሉ ጋር ከዳጋሎ ኃይል ጋር አብረው እየተዋጉ ነው እያለ የካርቱም state መግለጫ አውጥቶ በ15 ቀን ውስጥ ለቀው እንዲወጡ ከከተማ ከዛ ደግሞ እስር ቤት።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረታችን የምናደርግ ነው የሚሆነው። ከሰሞኑ በኬንያው The East African ድረገጽ በኩል የወጣው መረጃ እጅግ ስጋትን የሚያጭር፣ የሚያነጋግር፣ ትኩረት የሚሻም ሆኖ አግኝተነዋል። ጉዳዩ ኢትዮጵያን በተለይም ደግሞ የፋኖ ታጣቂዎችን የሚመለከት ጉዳይ ነው። እንደሚታወቀው ሱዳን በጦርነት እየታመሰች ነው የምትገኘው። በሁለት ጀነራሎች ሽኩቻ ሱዳን ወደ እርስ በርስ ጦርነት ከገባች አንድ ዓመትን ተሻግራለች። በዚህ ጦርነት እንግዲህ የሱዳን ጦርነት ቀጠናዊ መልክን እየያዘ ነው የሚገኘው። መሐመድ ሐምዳን ዳጋሎ ጦር ከፋኖ ታጣቂዎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ተሰምቷል። ባለፈው ሳምንት ፖርት ሱዳን በድንገት የተከሰቱት ጠቅላይ ሚኒስትር ዶክተር አብይ አህመድም ይህ ጉዳይ እጅግ አስግቷቸውና አሳስቧቸው በድንገት ወደ ፖርት ሱዳን እንዳመሩም ከ The East Africa ድረገጽ ላይ የወጣው መረጃ ላይ አንብበናል። በዚህ ጉዳይ ላይ ሰፋ ያለ ቆይታ ይኖረናል። እንደተለመደው አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ ዘሩ።
ከዚህ ቀደም በተለይም ከአንድ ወር ገደማ በፊት ይመስለኛል በሱዳን በኃይል ከተያዘ 3 ዓመትን በተሻገረው የአልፋሽቃ መሬት በአማራ እዛ አካባቢ ባሉ የአማራ ሚሊሻዎች በቁጥጥር ስር ውሏል የሚል መረጃ በሱዳን ትሪቡን በኩል መውጣቱን ተከትሎ ስለ ሱዳን ጦርነት ቀጠናዊ መልክ እየያዘ ይሆንን በሚል ተጠየቅ አንድ ዝግጅት አቅርበን ነበር። አንተም ሰፋ ያለ ትንታኔዎችን ይዘህ መጥተህ ነበረ። አንዳንድ ስጋቶችንም ገልጸህልኝ ነበረ። ያኔ እንደ ስጋት ያነሳቸው ጉዳዮች አሁን ላይ በዲፕሎማቱ ኮሪደርም መነጋገሪያ እየሆኑ ነው። የኬንያው The East Africa ጠቅላይ ሚኒስትር ዶክተር አብይ ለምን በድንገት ፖርት ሱዳን ተከሰቱ ባለፈው ሳምንት በሚል ርዕስ ከዲፕሎማቲክ ምንጮቼ ባገኘሁት መረጃ ብሎ ያወጣው ዘገባ እያነጋገረ ነው የሚገኘው።
The East African ከዲፕሎማቲክ ምንጮች ያገኘሁት እንዳለው ከሆነ ጠቅላዩ በድንገት ወደ ፖርት ሱዳን ያቀኑት የፋኖ ታጣቂዎች ከመሐመድ ሐምዳን ዳጋሎ ጋር ጦር ጋር ፖለቲካዊ አጋርነት ወይም ጥምረት ሊፈጥሩ ይችላሉ በሚል ስጋት ነው የሚል ነገር አንስቷል። በተለይ RSF ወይም የፈጥኖ ደራሽ ኃይሉ የመሐመድ ሐምዳን ዳጋሎ ኢትዮጵያና ሱዳን ወደሚያዋስኑ ግዛቶች እየተጠጋና እየተቆጣጠረ ነው። ስናር የምትባለዋን ቦታ ተቆጣጥሮ አሁን ገዳሪፍን ለመቆጣጠር እየገሰገሰ እንዳለ ነው እንግዲህ የሱዳን የዜና ምንጮች እየዘገቡት የሚገኘው። The East Africa ም እንግዲህ የሁለቱ ኃይሎች ጥምረት አሁን ላይ መሬት ላይ ያለ ነገር ባይኖርም ግን እንደ ስጋትነት የሚነሳ ነገር እንደሆነ ይጠቅስልናል። ከዚህ ቀደም ደግሞ RSF የህወሓትን ተዋጊዎች ከአልቡርሃን ጋር ወግነው እየወጉኝ ነው የሚል ክስ አቅርቦ ህወሓት ምላሽ ሰጥቶ እንደነበር አንዘነጋም። ከ2 ሳምንት ቀደም ብሎ ደግሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ጦርነቱ ወደኛ እየገሰገሰ ነው ሲሉ ተደምጠው ነበረ። የ The East African ድረገጽ ዘገባ እንዴት አየኸው? የሚሆን ነው ወይ የሐምዳን ዳጋሎ እና የፋኖ ታጣቂዎች ጥምረት?
እንዳነሳኸው ቀደም ብዬ ገልጫለሁ ስጋት ከዛ በፊት በሰራነው ፕሮግራም አድማጮቻችን ካስታወሱ፣ የሚያስታውሱ ከሆነ የሱዳን ጀኔራሎች ግጭት tribal መልክ እየያዘ ነው። የብሔር መልክ፣ የጎሳ መልክ እየያዘ ነው። ዳርፉር አካባቢ፣ ኮርዶፋን አካባቢ በቻድ እና ሱዳን ድንበር መሀል የሚመለመሉ እንትኖች non Arab አረብ እየተባለ መልክ እየያዘ ነው identity። የሚዋጉትም ኃይሎች በጎሳ መመልመል ጀምረዋል። ካርቱም አካባቢ እንደዚሁ ሙከራ አለ። ይሄ ነገር ወደ east ከሰፋ፣ ወደ ምስራቅ ከሰፋ ያኔ ስጋት የነበረው አሁንም አይቀርም ይመስለኛል። ኤርትራ ቀጥታ ስቦ ያስገባታል ጦርነት ውስጥ። ምክንያቱም ቢያንስ ሶስት ረሻይዳ፣ ቤጃ እና ቤኒያመር የተባሉ የኤርትራ ጎሳዎች በምስራቅ ይኖራሉ። ቤጃ ገዳሪፍ ውስጥም በስፋት ይገኛሉ እና የመከላከል እርምጃ ልትወስድ ትችላለች፣ ስቦም ሊያስገባት ይችላል ብዬ ነበር። የዛን ሰሞን ደግሞ ስልጠና ይሰጣል ሳዋ የኤርትራ ሰራዊት ለአልቡርሃን ወታደሮች እየሰጠ ነው ስልጠና የሚል እንዲሁ በጭምጭምታ ወሬ ነበርና ሊገቡበት ይችላሉ የሚል ስጋት ነበረኝ። ከዛ ከኤርትራ ስንወጣ ቀጥሎ በሰራነው ፕሮግራም የፋኖን ትግል ለረጅም ጊዜ እኔ እናንተ ስናወራ ቆይተናል። ከሀገር ውድመት ቀጥሎ ስጋቴ ሁልጊዜ የነበረው ግጭቱ በአጭር ካልተቋጨ ቀጠናዊ መልክ ይይዛል። ቀጠናዊ መልክ ለመያዝ አካባቢው fertile ground አለው። የብሔር መልክ ይዞ ቀጠናዊ መልክ ሊይዝ ለምን የተረጋጋ አካባቢ አይደለም። ከጅቡቲ በስተቀር አሁን proper አፍሪካ ቀንድ የምንለው ሶማሌ እንደምታየው ነው። ኤርትራ በጥፍሯ ቆማ ነው ያለችው ከጦርነቱ በኋላ። ሱዳን እንደምታየው ነው። ኢትዮጵያ ውስጥ በስፋት ካወራን የትግራዩ ይቋጭ አይቋጭ ገና አለየለትም። የኦሮሚያና የአማራ ክልል active ጦርነት አለ። የትግራዩ ከ April May ጀምሮ ትንኮሳዎች አሉ። በራያ በጠለምት አካባቢ 3-4 ጊዜ አሉ። እሱ ወደ ምዕራብ ከሄደ፣ ወደ ወልቃይት አካባቢ ከሄደ ደግሞ ይብሳል። ሶስት አገር ውስጥ ሶስት ትልልቅ ጦርነት ይኖራል ማለት ነው። ከዛ ውጪ የሱዳን ተዋጊ ኃይሎች በመጀመሪያ ስለ ፋኖ ስናወራ እዛ አልፋሽጋ triangle ላይ 60 በ60 ኪሎ ሜትር የሚሆን ቦታ ነው፣ fertile ነው። እዛ ላይ ድሮም ግጭት ነበር። የአሁኑ ግን መልኩ የተለየ ነው። በደንብ ወታደሮች የታጠቁበት ነው። ሎጂስቲኩ የእጃቸውን ያስገቡ ሀገራት ብዙ ናቸው። ከ Middle East ም ከኛም አካባቢ መልክ እየያዘ ከመጣ አንደኛ ያልቋጨ ነው የድንበር ጥያቄ አለ እዛ አካባቢ። ጠቅላይ ሚኒስትር አብይ ፓርላማ ላይ ቀርበው ከሱዳን ራሳቸውን ችግራቸውን ሳይፈቱ በፊት መልሰን የተወሰደብንን መሬት መልሰን ለመያዝ የድንበሩን ጉዳይ ለማንሳት ፍላጎት የለንም ብለዋል። እሱ ነገር አሁን ላያዋጣ ይችላል። የዳጋሎ ጦር ወደዚህ እየገሰገሰ የሚመጣ ከሆነ ኢትዮጵያ ቁጭ ብላ የምትጠብቅበት ምክንያት የለም። ዋናው ጉዳይ አንተ ያነሳኸው የዳጋሎ መገስገስ ብቻ ሳይሆን ስናር እና ከዛችን በታች ያለች ከተማ ይዟል። መገስገስ ሳይሆን ለፌዴራል መንግስቱ ስጋት የሆነው በአፍሪካ East African እንደዘገበው ከፋኖ ጋር ሊኖር የሚችለው ግንኙነት ነው። ይህን ስጋት ቀደም ብዬ 6 ወር 7 ወር ያልፋል ሳወራው ማለት ነው። የረጅም ጊዜ አሁን እየሆነ የመጣ ይመስላል። አሰላለፍ እየተቀየረ የመጣ ይመስላል። በተለይ ጎንደር አካባቢ ካለው የፋኖ ኃይል ጋር ግንኙነት ሊፈጥር ይችላል። እዛው አልፋሽጋም አካባቢ ፋኖ አሰለጠነን የሚሉ ሚሊሻዎች አሉ። ጎንደር አካባቢ ደግሞ በተለይ የፋኖ አንድነት በጎንደር የሚባል በአርበኛ መሳፍንት የሚመራው group አለ። የአማራ ፋኖ Unity Council የሚባል አለ። የአማራ ፋኖ አንድነት ምክር ቤት የሚባል አለ። ሰፈር መለስ የሚመራው እና አማራ Popular Front አለ። አሁን ስሙን ቀይሯል። የአማራ ሕዝብ ፋኖ ግንባር ሆኗል። እስክንድር ነጋ የሚመራው እና ከነዚህ ቡድኖች ጋር በቅድሚያ ሊገናኝ ይችላል። ግን ከነዚህ ቡድኖች ጋር ተገናኘ ማለት የሸዋም የጎጃም የምናምን አይገናኙም ማለት አይደለም። በተለይ ምክር ቤቱ ጎንደር ላይ ከተቋቋመ በኋላ ይሄ በሰፈር መለስ የሚመራው ሁሉም ቦታ አለ። ወሎም ላይ አለ፣ ጎጃም ላይ አለ፣ ሸዋ ላይ አለ፣ ጎንደር ላይ እንደተመሰረተ ጠንካራ ነው እና በሱ ግንኙነት ሁሉም የአማራ ክልል ውስጥ ያሉ ፋኖች ጋር ህብረት ሊፈጠር ይችላል፣ ግንኙነት ሊፈጠር ይችላል እና ከእንትን ይወጣል። ከሀገር ውስጥ ሳይወጣ ነገርየው እዚሁ መቋጨት ይሻላል እያልን ብዙ ጊዜ ስንለፈልፍ የነበረው ጉዳይ ነው እና ወደዛ አይነት ምልክቶች እየታዩ ነው። የዚህ ነገር አይሆንም ልልህ አልችልም። አሰላለፍ በጣም ብዙ ጊዜ አፍሪካ ቀንድ ውስጥ ነገ ምን እንደሚሆን አይታወቅም ብዬ ብዙ ጊዜ አውርቻለሁ። ሊቀያየር ይችላል። ሁለት፣ አካባቢው ጤና የለውም ቆይቷል እና ያ ስጋት እንግዲህ እውን እየሆነ እየመጣ ይመስላል። ምን ያስከትላል የሚለውን ደግሞ ማየት ይቻላል።
አዎ፣ ግን ጥያቄዎች አሉ። The East African እንግዲህ ከ diplomatic ምንጮች ነው አገኘሁት የሚለው መረጃውን። እንደሚታወቀው እንደው ጀነራል ይቅርታ መሐመድ ሀምዳን ዳጋሎ ባይቀበሉትም በ UAE እንደሚደገፉ ግን በተደጋጋሚ ነው የሚነገረው። UAE ደግሞ ከኢትዮጵያ መንግስት ጋር ጥሩ የሆነ ጉርብትናና ወዳጅነት ያላት ሀገር ናት። ይህ በሆነ ሁኔታ ዳጋሎና የፋኖ ታጣቂዎች ምናልባት እንደው ጥምረት ይፈጥራሉ ብሎ ማሰብ ሊያስኬድ ይችላል።
ብዙዎችን ያነጋገረው እሱ ነው። መሐመድ ቢን ዛይድ የአብይ ወዳጅ ናቸው። በጣም ከለውጡ ጊዜ ጀምሮ ከኤርትራ ጋር ወዳጅነትን ኢትዮጵያና ኤርትራ ድጋሚ ወዳጅነታቸውን እንዲያድሱ ከሳውዲ አረቢያ ጋር በመሆን ለራሳቸው ጥቅም ነው actually የመንን ይደበድቡ ስለነበረ አሜሪካኖቹ ምዕራባውያኖቹ ሲቆነጥጧቸው ሲቆጧቸው ማካካሻ እንዲሆን እዛ ጋር አካባቢ ለፈጸሙት የመን ላይ ለፈጸሙት ችግር ማካካሻ እንዲሆን እነዚህን ሁለት ሀገሮች አስታርቀን መልካችንን እናድስ ብለው መጨረሻ ላይ የወሰኑት ውሳኔ ነው እና anyway ግን ጥሩ ለራሳቸው ጥቅም ቢሆንም እርቁን የፈጸሙት ለእኛ ግን ጥሩ ነው መፈጸሙ። አያያዙ ተበላሸ እንጂ በኋላ እና አሁን ብዙዎቹ ግራ የገባቸው UAE ድሮን ሳይቀር ድጋፍ፣ የገንዘብ ድጋፍ በፊት የታወቀ ነው። ምክንያቱም ከዳጋሎ ወንድሞች ጋር ፊት ለፊት ከዳጋሎ ጋር ባይሆንም ከዳጋሎ በተለይ አንደኛ ወንድሙ ጋር የ UAE የቢንዛይድ ወንድም የወርቅ ማውጫ ጉድጓዶችን ተቆጣጥረው ብዙ ዱባይ ላይ ከፍተኛ ብር ያንቀሳቅሳሉ። ወርቅ የሚወጣው ሁሉ ወደዛ ነው የሚጓዘው፣ raw እንትን gold ኡ ማለት ነው። ጉድጓዶች አሏቸው። ከዛ በቻድ በኩል አድርገው ዩጋንዳን አስፈቅደው በቻድ በኩል አድርገው መጠለያ የሰሩ አስመስለው በዛች በወርቅ አካባቢ ባለባት በዳርፉር አካባቢ መሳሪያ ያስገባሉ ለሐምዳን ዳጋሎ። እንዲያውም በኋላ ደግሞ ጭራሽ ሰራሽ የሆኑ እንትኖች ዩቪዎች፣ የመኪናዎች፣ ፒካፖች፣ መሳሪያዎች ታዩ። ከዛ ደግሞ ድሮኖችን በማስታጠቅ አለች እዛ ላይ። The same time የአብይም ወዳጅ ናቸው መሐመድ ቢን ዛይድ። እንዳውም ከዚህ በፊት በሰራነው ፕሮግራም ምን ብዬ ነበር? UAE በአሁን ጊዜ ቅጥረኞችን በማስታጠቅ ዓለምን በመበጥበጥ የዓለም ሰላም ከሚጠሩ አገሮች አንደኛ ናቸው። መሐመድ ቢን ዛይድ ስልጣን ላይ ከወጡ በኋላ በተለያዩ ሀገራት ሊቢያን ጨምሮ በተለያዩ ሀገራት እንደዚህ ሶሪያን፣ አሁን ሱዳንን ቅጥረኛ በመቅጠር ገንዘብ በመክፈል ያዋጋሉ። አንዱን side ይዘው ማለት ነው። እና ዳጋሎ አዲስ አበባ በመጡ ጊዜ በሰራነው ፕሮግራም የእኛንም ወታደር የወታደር እግር በገንዘብ ገዝተው ቅጥረኛ ሊያደርጉ ነው ወይ የመን ላይ ላላቸው ውጊያዎች የሚል ስጋቴን ገልጬልህ ነበር። ከዳጋሎ ጋር ሊያሰልፉን። አሁን ደግሞ መልኩን ቀይሮ ምን እየመሰለ ነው? የዳጋሎ ስጋት ኢትዮጵያ ዳጋሎ ስጋቴ ነች ብላ እንዳሰበች ነው የሚያሳየው። ከዛ ከአልቡርሃን ጋር ምን እናርግ የሚለውን ለመምከር በእኔ ግምት ፊት ለፊት አልተነገረም እንጂ አብይ አህመድ ከቡርሃን ጋር ከተነጋገሯቸው ንግግሮች አንዱ ድንበሩን መያዝ ይመስለኛል። በሚስጥር የሚነጋገሩት ይችላሉ። ምን ግን ድንበሩን ይዞ ያን አካባቢ ሁለት ጥቅም ነው ያለው። አንደኛ አልቡርሃን በፊት ያንን ድንበር መልሰው አብይ ቢይዙባቸው ህዝባቸውን የሚቀሰቅሱበት የድሮውን የሱዳን ግዛት አስመልሻለሁ፣ ከአቢሲኒያ ከኢትዮጵያ አስመልሻለሁ የሚል እየመጡ ሲፎክሩ ገዳሪፍ ትዝ ይልህ እንደሆነ እንደ ሂትለር እጃቸውን እየዘረጉ የፎከሩበትን ጊዜ ህዝባቸውን ለመቀስቀስ ተጠቅሙበታል። አሁን ግን ጠላቴ እንዲከላከልልኝ ነው አብይ ብለው ምክንያት ሊሰጡ ይችላሉ። ምን ቢያዝ ድንበሩ ቢያዝ ህዝቡ ማይጮህባቸው ከኔ ጋር አብሮ ከዳጋሎ ጋር ሊዋጋ ነው በሚል ሊሰሩ ይችላል። ሁለት በአብይ መልኩ ያለው ጥቅም በኢትዮጵያ በኩል የሚኖረው ጥቅም ምንድን ነው? የፋኖና ዳጋሎ potential ሊኖራቸው የሚችለውን ግንኙነት መቁረጥ። ዶክተር አብይ ያንን እሳቤ አስቦ ሊሆን ይችላል። ለመቁረጥ ቀድሞ መገኘት አለብን እዛ ለማለት ቡርሃንን ለማናገር የሄዱት East African ባይዘግበውም በእኔ እምነት በቅርብ ጊዜ ውስጥ መልሰን የምንቆጣጠር ይመስለኛል ድንበሩን ማለት ነው። አንደኛ ከእንትና እጅ ይወጣል፣ ከአልቡርሃን እጅ። ከአልቡርሃን እጅ መውጣት ብቻ አይደለም፣ fertile የሆነ መሬት ነው አካባቢው፣ በዳጋሎ እጅ ይገባል። ያንን ለመከላከል ኢትዮጵያ የሆነ እርምጃ ትወስዳለች። ከዛ በላይ ግን ከፋኖ ጋር ካለው ግንኙነት ለመቁረጥም ያንን የምትወስድ ይመስለኛል። እና UAE ግን እዚህ ላይ ስሌት አስልተው ሊንቀሳቀሱ ይችላሉ። የኤርትራን ያሰላሉ። ከኤርትራ ጋር ያለ ግንኙነት አለ፣ ከኢትዮጵያ ጋር ያለ ግንኙነት አለ። ሱዳን ውስጥ የሚደግፉት ኃይል ያለ ግንኙነት አለ። የ UAE ስሌቷ የነበረው ወይም ሳውዲ አረቢያና UAE ሲገፉ የነበሩት አልቡርሃን መናኸሪያውን እዛ ፖርት ሱዳን ላይ አድርጎ ዳጋሎ ደግሞ የዳጋሎ ሰራዊት አሁን ካርቱምን አብዛኛው ክፍል ተቆጣጥሯል። ካርቱም ባህር የሚባለውን ክፍልም ተቆጣጥሯል። የወታደሩ ዋና ማዘዣ ብቻ ነው የቀረው እና አንድም ሌላ ቦታ አለ። ኦልድ ኦምዱርማን የሚባል አለ ከካርቱም ከድልድዩ በላይ ያለውን ደግሞ የአልቡርሃን ሰራዊት ነው ያለበት። ትንሽ ነው ግን በአብዛኛው center ኡን የዳጋሎ ቡድን የተቆጣጠረው። ያን ተቆጣጥሮ ነው ወደ east እየተስፋፋ ያለው፣ ወደ ምስራቅ እየመጣ ያለው፣ ወደ ኢትዮጵያ ድንበር ማለት ነው።
ይሄንን አሁን UAE የምታሰላው ከራሷ ጥቅምና ከምታረገው ንግድ አለ። እነዚህን ለግብርና የምትፈልጋቸው ምርቶች አሉ። በመጀመሪያ ልታረግ የምትሞክረው የሚመስለኝ፣ እስቲ እናየዋለን ወደፊት፣ በኢትዮጵያና በዳጋሎና በአብይ መሀል ንግግር እንዲጀመር ማድረግ ይመስለኛል። ሁለታችሁም ለአንድ እንትን ነው የምትሰሩት ብላ ለራሷ ጥቅም ስሌት አስልታ ሁለቱ እንዲስማሙ ማድረግ ይመስለኛል። ያ ካልሆነ ልታረግ የምትችለው በተቻለ መጠን በሁለቱ መካከል ጦርነት እንዳይጀመር፣ ሁለቱም restrain ሆነው እዛ ጋር እንዲቀመጡ የምታደርግ ይመስለኛል። ወደ ቡርሃን በቅርብ ጊዜ ትሄዳለች ብዬ አላስብም። ምናምን አልቡርሃን ፖርት ሱዳን ላይ አልሰጥም ብሏል ለ UAE። ከወደብ ትፈልግ ነበር ቀይ ባህር ላይ መገኘት፣ ግን እሱ እምቢ ብሏል። ከሳውዲ አረቢያ ጋር እየሰራ ነው። ከቀይ ባህር ፎረም ከሚባለው ጋር እየሰራ ነው። በዚሁ እዚሁ ላይ ደግሞ የሚያስገርመው የኢሳያስ አፈወርቂም ጉዳይ አለ። ኢሳያስ አፈወርቂም ከአልቡርሃን ጋር የሰራ ነበር። አሁን ኢትዮጵያም ከሰራች ከኢሳያስ አፈወርቂ ጋር ምንድን ነው የሚሆነው ስትለው ደግሞ ሌላ መልክ ይዛል። ከዛስ የትግራይ ኃይሎች እዛ የገቡ ኃይሎች ደግሞ ከአልቡርሃን እየሰሩ ጋር ብለው RSF ከሷል። የ Rapid Special Force ኡ የትግራይ ኃይል ከአልቡርሃን ጋር፣ የኤርትራ ኃይል ከአልቡርሃን ጋር እና የኢትዮጵያ ኃይል እንዴት አብረው ይሄዳሉ? በተለይ የትግራይ ኃይል እና የኤርትራ ኃይል እንዴት ተስማምተው ይሰራሉ የሚለው ደግሞ ሌላ መልክ የሚይዝ ነው። አሁን በቅርቡ የምናየው ነው። አልለየለትም እስካሁን ድረስ ማለት ነው። ይለይለታል ብዬ በቅርቡ አስባለሁ። እና የ UAE ን ያነሳው አንተ፣ UAE ልታደርግ የምትችለው መጀመሪያ በሁለቱ መካከል ስምምነት እንዲፈጠር፣ ፋኖ አሁን መንግስት በአብዛኛው የሚጠቀምባቸውን ከፋኖ ጋር ሲዋጋ መሳሪያ አቅራቢ ስለሆነች UAE፣ ድሮኖቹን አቅራቢ ስለሆነች ከፋኖ ጋር ዳጋሎ እንዲገናኝ አትፈልግም አሁን ባለው የኃይል አሰላለፍ። ስለዚህ ምንድነው የምታደርገው? ወደ ፋኖ መዞር ሳይሆን አብይና ዳጋሎ ተስማምተው የሚሰሩበትን መንገድ መቀየስ ነው የምታደርገው። እንደዚህም ብሎ ይመስለኛል መጀመሪያ አብይ ወደ አልቡርሃን ሲሄድ ከዚህ አንጻር ስሌት አስልቶ ነው ይሆናል የሚል ግምት ነው ያለው።
ከዚህ ቀደም ከአንድ ወር ቀደም ብሎ ይመስለኛል አንድ ሰፋ ያለ ትንታኔ እያነበብኩ ነበረ። በሱዳን ስላለው ጦርነት ቀጠናዊ መልክ እየያዘ የሆነው የሚል ርዕስ ያለው ትንታኔ ነው። እዛ ዘገባ ላይ ምናል ጠቅላይ ሚኒስትር አብይ በሱዳኑ ጦርነት ገለልተኛ አቋም እንደያዙ ይጠቅስና ይሁንና ግን ከዩኤኢ ከኢትዮጵያም ጋር ስለምትሰራ ዳጋሎንም ስለምትደግፍ የዳጋሎን ኃይል ልትደግፍ ትችላለች የጠቅላይ ሚኒስትር አብይ አህመድ አስተዳደር ይላል። ምክንያቱን ሲጠቅስም ምናልባት ሁለት ቅድመ ሁኔታዎችን ጠቅለው ሊያቀርቡ ይችላሉ የሚል ነገር ያነሳል። የመጀመሪያው የአልፋሽቃን የድንበር ጉዳይ ሲሆን፣ ሁለተኛ ደግሞ ሱዳን በህዳሴው ግድብ ላይ ያላትን አቋም ጠቅላይ ሚኒስትሩ ለዳጋሎ እንደ መደራደሪያነት አቅርበው አብረው ለመስራት ሊስማሙ ይችላሉ የሚል ነገር ያነሳል። ይሁንና ግን ይህም ጥንቃቄ የሚሻ ጉዳይ ነው። ጠቅላው እንደዛ የሚያደርጉ ከሆነ ግብፅም ለአልቡርሃን የምትሰጠውን ድጋፍ የበለጠ ልታሰፋ ትችላለች የሚል ትንታኔ አንብቤ ነበር። ይህስ እንዴት ሊታይ ይችላል?
የሱዳን ጉዳይ በሰላም ይፈታ፣ የእንትን ጉዳይ በሰላም ይፈታ የተለመደ ዲፕሎማሲያዊ ንግግር ነው። ከዛ ጀርባ ከዛ ዘለል ሄዶ action ኦችን ማየት ያስፈልጋል። ማንኛውም ሀገር እንደዛ ነው የሚልህ። ኬንያም ብትሆን ምንም ብትሆን የሁለቱ ቡድን ችግር በሰላም ይፈታ ብለው ከአንዱ ጋር መቆማቸው አይቀርም። አሁን ኢትዮጵያ ቀደም ብሎ የእውነትም እንደዚህ አይነት አቋም ብትይዝ ችግር የለውም፣ ችግር አልነበረውም። አሁን ቀጥታ ስጋት ሆነ። ቀጥታ ስጋት የሆነበት ምክንያት አንደኛ ከዛሬ ቅዳሜ አካባቢ የወጣ ሱዳን ትሪቢዩን ላይ ብታይ ኢትዮጵያውያን መታሰር ጀምረዋል። እዛ የኢትዮጵያ፣ የቻድ፣ የኒጀር፣ የደቡብ ሱዳን ወታደሮች ከ Rapid Special Force ኡ ጋር፣ ከፈጥኖ ደራሽ ኃይሉ ጋር፣ ከዳጋሎ ኃይል ጋር አብረው እየተዋጉ ነው እያለ የካርቱም state መግለጫ አውጥቶ በ15 ቀን ውስጥ ለቀው እንዲወጡ ከከተማ፣ ከዛ ደግሞ እስር ቤት።
ከ700 በላይ ኢትዮጵያውያን ናቸው በአልቡርሃን ጦር የታሰሩት።
አንደኛ። ሁለተኛ የአቶ ጌታቸው ረዳ እንዳስቀመጡት ኢትዮጵያውያን የትግራይ ተወላጆች ላይ ስጋት ደቅነው በጣም ብዙ ናቸው እዛ።
በፍጥነት ለመመለስ ጥረት ቢደረግም በጦርነት ውስጥ ሊሆን አይችልም። ጦርነት እየተካሄደ ማለት ነው። Safe zone ያስፈልጋል። ቢያንስ የዓለም አቀፍ ድርጅቶች ሊሰሩበት ይችላሉ። ስለዚህ ኢትዮጵያውያንን መከላከል ያስፈልጋል፣ እዛ ያሉትን ማለት ነው። ከዛ ሲዘል አሁን እንዳልኩ ፌዴራል መንግስቱ ከፋኖ ጋር ስጋት አለበት። ያንን ኃይል ካገኘ ከዳጋሎ ጋር አሁንም ጭምጭምታው እሱ ነው East Africanist ያወጣው፣ ካገኘ የመሳሪያ ድጋፍ፣ ሎጂስቲክ ድጋፍ ያገኛል፣ የገንዘብ ድጋፍ ያገኛል። ለምሳሌ ከእስክንድር ነጋ group ጋር አሁን ቢገናኝ የዳጋሎ group፣ እስክንድር ነጋ group የሚታወቀው ከሌሎች ፋኖች በዲያስፖራ ዘንድ ከፍተኛ ድጋፍ አለው። አሁን አላቅም፣ ከዚህ በፊት ግን ከፍተኛ ድጋፍ ነበረው። አንደኛ የብር ጥል ሁሉ የሚፈጠረው በሱ ዲያስፖራው የእስክንድር ነጋን ኃይል ስለሚደግፍ ነው። እና ዲያስፖራው የዳጋሎን ኃይል ሊጠቀም ይችላል። ከዳጋሎ ጋር ያለውን ግንኙነት ወደ አማራ ፋኖን ለመደገፍ ሊጠቀምበት ይችላል። ይሄ consequence ኡ ምንድን ነው ካልከኝ ሰፊ ነው። ዳጋሎ ለምሳሌ አንድ ዝም ብሎ ለመጥቀስ ያህል ዳርፉር ላይ በተካሄደ ፍጅት ተጠያቂ ነው። ወደ 400,000 ሰው። አሁን ደግሞ ካርቱም 2018 19 ህዝቡ እየወጣ የ Coalition for Unity and Freedom የሚባለው ፓርቲ ከመመስረቱ ቀደም ብሎ ማህበራት እየወጡ ሰላማዊ ሰልፍ ሲያደርጉ ካርቱም ዙሪያ የነበረ የዳጋሎ ጃንጃዊድ ሚሊሻ የሚባለው በኋላ ግን ታጥቦ ታጥቦ ታጥኖ የመከላከያ ሰራዊት የመሰለው ሚሊሻ ጃንጃዊድ ሚሊሻ የሚባለው የመን የተዋጋ፣ ሊቢያ የተዋጋ፣ ዳርፉር ላይ ጭፍጨፋ የፈጸመ ነው። ካርቱም ላይ በአንድ ቀን 150 ሰው ምናምን የገደለበት ደግሞ ወንጀል አለ። ምዕራባውያኑ ዳጋሎን ዓለም አቀፍ እንትን ውስጥ የማይወስዱበት የራሳቸው ምክንያት አላቸው። ግን ይዘልቃል ወይ? ለምሳሌ መሐመድ ዳጋሎ ካናዳ ውስጥ የእስራኤል የ Jews የእስራኤል ማህበር lobby የሚያደርግለት ማህበር አለው። እዛ በሚሰራው ስራ European Union ሊነኩት አይፈልጉም። ለምን? ወታደር አዝምቶ የድንበር ጥሰው የሚያልፉ ስደተኞችን ይዞላቸዋል፣ ገንዘብ እየተከፈለው። ለእነሱ ትልቅ ነገር ነው refugee አለመሄድ እና በዛ ምክንያት ሊነኩት አይፈልጉም። ወንጀሉ ይታወቃል። ግን ነገ ከነገ ወዲያ እንዲሁ ይቀጥላል ማለት አይደለም። ጊዜ ሊጠብቁለት ይችላሉ። የዛን ጊዜ ኢትዮጵያውያን ከሱ ጎን የተሰለፉ ኢትዮጵያውያን ምን ይሆናሉ የሚለው ነገር ተያይዞ ስለሚመጣ ማለት ነው። እያንዳንዱ ለሚፈጽመው ነገር አሁን United Nations ባለፈው ሳምንት ወይ ከዛ በፊት ይመስለኛል 15 ቀን የሱዳን ውስጥ ስላለው አስፈሪ ሁኔታ መግለጫ ሲሰጥ ከፍተኛ ግድያ፣ አስገድዶ መድፈር የዳጋሎ ወታደሮች ሚሊሻዎች የሚፈጽሙት በጣም አስከፊ ነው። አንድ ከተማ ይዘው እና በአልጀዚራም በምንም ስታይ የ Rapid የዋናው ጦር የሱዳን ጦር ተመልሶ ሲቆጣጠሩ ህዝቡ በጣም ነው ደስ የሚለው። ሚሊሻው ሲመጣ ግን በጣም ስጋት ይገባዋል። ከፍተኛ ወንጀል ሊፈጽሙ መዋጊያ እንትኑን የሚያገኘው ከህብረተሰቡ ነው፣ እየዘረፈ ነው የዳጋሎ ሰራዊት። እና ከዚህ ጋር ጥላሸት መቀባባት ይፈለጋል ወይ የሚለው ራሱን የቻለ ማሰብ የሚፈልግ ነው። አንዱን ለመጥቀስ ብዬ ነው ከገባንበት። ግን ጠቅላይ ሚኒስትር አብይ ከዳጋሎ ጋር እንደሱ አይነቱን ስምምነት አሁን አይደለም የሚደረግ። በውስጥ ልታረቅ ትችላለህ። የአባይን ግድብ አንስተ አልፋሽጋን አንስተ በውስጥ ልትነጋገር ትችላለህ። ግን ፊት ለፊት ያለየለት ጦርነት ስለሆነ ማን እንደሚያሸንፍ ቢያንስ ሊያሸንፉ ሲቃረቡ ብታደረግ አንድ ነገር ነው። አለበለዚያ ክስረት ነው። ያኛው ኃይል ተቃራኒ ሆኖ ነው የሚመጣ። አሁን ግን አሁን ያልከው ራሱ ባለፈው ያነበብከው ነገር ተለወጠ። አሁን ከአልቡርሃን ጋር ነው እየተነጋገሩ ያሉት አብይ አህመድ። ያን ጊዜ ምናልባት ዳጋሎ upper hand ኡን ይዞ ከፋኖ ወደ ምስራቅ ያልመጣበት ጊዜ ስለነበር ያን ጊዜ ዳጋሎ ጋር ወዳጅነት ልትፈጽም ትችላለህ። አሁን ወደ ምስራቅ እየተጠጋ ነው፣ ወደ ገዳሪፍ እየተጠጋ ነው። ያ ማለት ለኢትዮጵያ ስጋት ነው በየትኛውም መልኩ። ካለፈ ደግሞ ካለፈ ብቻ ሳይሆን ድንበሩን በደንብ አለመጠበቅ ራሱ፣ ድንበር ላይ ካምፖች አሉ። የኛ እንግዲህ ወደ በኦቻ ግምት መሰረት ወደ 8.2 ሚሊዮን ህዝብ ተፈናቅሏል። Internally displaced people፣ ውስጥ ተፈናቃይ በጦርነቱ 8.2 ሚሊዮን ሱዳናውያን ተፈናቅለዋል። ሁለት ነጥብ ምናምኖቹ ደግሞ አገር ለቀው ወጥተዋል። ከወጡባቸው ሀገሮች አንዱ ኢትዮጵያ ነች። በምዕራቡ ግንባር እንትናችን ድንበራችን ማለት ነው። አሁን በምናወራው ብዙዎቹ የሰፈሩት እዛ አካባቢ ነው። ከዚህ በፊት ጥቃት ነበር፣ ትዝ ይልሃል። ካምፖች ውስጥ chaos ቀውስ ይፈጠራል። እዛ አካባቢ እየተጠጋ በመጣ ቁጥር ካምፕ ተለቆ ይወጣል፣ ስጋት ስለሚኖር ህዝቡ ከዚህ በፊት የነበረውን አነስ ያለ ቀውስ እንኳ ብለን ብናስቀምጠው በደረጃ ከዛ በጣም ከፍተኛ ነው የሚሆነው። የኢትዮጵያ መቆጣጠር እስኪያቀታት ድረስ እንትን ተበትኖ በ10 ሺዎች፣ በ20 ሺዎች፣ በመቶ ሺዎች ያለ እርዳታ ተቀባይ ከተበተነ security ህን መቆጣጠር አትችልም። ሰርጎ ገብ መቆጣጠር አትችልም። ከፍተኛ ስጋት ነው። አንደኛውም ስጋት የኢትዮጵያ ከዚህ የሚመነጭ ነው፣ ወደ ድንበር መጠጋቱ ማለት ነው። እና ባለው ቀውስ ላይ ከፍተኛ ችግር ይፈጥርባታል። እና ያ ስለተቀየረ አሁን እያደረግን ያለነው እንደሚመስለኝ ከአልቡርሃን ጋር ይህን ችግር እንዴት እንደሚቀረፍ፣ ወደዚህ የሚጠጋውን ነገር እንዲያቆም ምልክት ለመስጠት ለዳጋሎ፣ አለበለዚያ ከአልቡርሃን ጋር እንሰራለን አይነት ምልክት ለመስጠት የሚደረግ እርምጃ አድርጌ ነው የማየው።
የሱዳን ጦርነት እንግዲህ ዓመታትን ተሻግሯል። እንደውም አንዳንድ ዓለም አቀፍ መገናኛ ብዙኃን በእስራኤልና በጋዛው ጦርነት ምክንያት የተዘነጋው የሱዳን ጦርነት የሚል ነገር ያነሳሉ። ስለ ሱዳንና ስለ አማራ ክልሉ ግጭት በተደጋጋሚ በሚነሳበት ወቅት ክራይሲስ ግሩፕም ከወራቶች ቀደም ብሎ አንድ ባወጣው ሪፖርት ቀጠናዊ መልክ ሊይዝ ይችላል የአማራ ክልሉ ግጭት ብሎ ሲያነሳ ከያዛቸው ጉዳዮች መካከል ምናልባት ኤርትራ የፋኖ ታጣቂዎችን ከደገፈች፣ ምናልባትም የሱዳኑ ጦርነት ወደ ኢትዮጵያ ድንበር እየሰፋ ከሄደ የክልሉም ግጭት የሱዳኑም ጦርነት ቀጠናዊ መልክ ሊይዝ ይችላል የሚል ነገር ይነሳል። ከሰሞኑ በምስራቅ አፍሪካ በርካታ ሁነቶች ናቸው የተከሰቱት። የሶማሊላንድ ወታደሮች ለስልጠና ወደ ኢትዮጵያ መምጣት፣ የመሐመድ ሐሰን ሼክ መሐመድ ከኢሳያስ አፈወርቂ ጋር ጉብኝት ማድረጋቸው፣ እንደዚሁም ደግሞ በሱዳን የዳጋሎና የፋኖ ታጣቂዎች ጥምረት ሊኖር ይችላል መባሉ እንግዲህ ከሰሞኑ በቀጠናው ካየናቸው ዝብርቅርቅ የኃይል አሰላለፎች፣ ያልጠሩ ዝብርቅርቅ የኃይል አሰላለፎች መካከል የሚጠቀሱት ናቸው። አሚጎ፣ የዛሬው
እንግዲህ bottom line ብለን ብናስቀምጥ አሁንም ደጋግመን ጥሪ የምናቀርበው ወደ ቀጠናው ሳይሄድ የሀገሩን መፍታት ነው። መጀመሪያ ከነዳጋሉ ጋር የሚደረግ ንግግር ከነ አልቡርሃን ጋር፣ ሱዳን አሁን ደካማ ነች ማለት የውስጥ ጦርነት ካለ ደካማ ነች። ኢትዮጵያ ቢያንስ ሁለት ሀገር የመፈጠር UAE እንደሚፈልጉት ዳጋሎ የሚመራው ሱዳን፣ ፖርት ሱዳን ላይ እንትና ተቀምጦ የሚመራው አይነት ሁኔታ ውስጥ አይደለም ያለ ነው። እኛ ግን ጦርነት አለን ውስጥ፣ እኛም ደክመናል። ኢትዮጵያ ጠንክራ ወጣ ከአልቡርሃንና ከዳጋሎ ጋር እግሯን ረግጣ በደንብ በ confidence እንድትነጋገር የምትችለው እነሱም በዚህ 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 እጅ መጠምዘዣ የማያቀርቡት የውስጣችንን ስንፈታ ነው። መጀመሪያ weakness ህን ቀዳዳ ስትደፍን ማለት ነው። ስጋት ይኸው መጣ። ስጋት የመጣው አሁን ከፋኖ ጋር መጣ፣ ከትግራይ ኃይሎች ጋር ይገናኛሉ አይገናኙም፣ ስጋት መጣ። በዛው በኩል ደግሞ ከአንተ ያነሳኸው የአባይ ግድብ ጉዳይ መጣ። ይሄ ሁሉ የመጣው ቀዳዳ ውስጣችን ስላለ ስለሆነ መጀመሪያ የእኛኑ ቀዳዳ ከደፈን የሱዳን ጉዳይ የእርስ በርስ ግጭቱ ወደኛ spill over ወደኛ የመምጣቱን probability እንደፍነዋለን። እዛው ስትደራደርም በቃ ጠንካራ ሀገር ነህ፣ እንደውም ሰላም አስከብርልን ምናምን ነው እንጂ የምትባለው በዚህ በኩል ግባብህ በዚህ በኩል ምናምን አይደለም። አደራድረን ሰላም አስከብርልን ተብለህ ነው የምትጋበዘው። አንዱ ወገን ጋር አንዱ ወገን ጋር እየሄድክ ለየብቻ የምታናገርበት ሁሉ ይቀራል እና ውስጣችን ያለውን እንትን መፍታት አሁንም ደጋግመን የምናነሳው ነው። እንዴት የሚለው complex ነው አውቃለሁ፣ ከባድ ነው። ስለ ፋኖ አንድ ፕሮግራም እንሰራለን ሙሉ አንድ ጊዜ እና እዛ ላይ አስተያየት እንሰጠበታለን። እንዴት የሚለውን።
ጥሩ። አዎ፣ ከአደረጃጀታቸው ጀምሮ እየወጡ ያሉ ድረገጾች ላይ እየወጡ ያሉ የገለልተኛ አካላት ጥናቶች አሉ። እነሱን ተመርኩዘን ራሱን በቻለ አንድ ፕሮግራም የምናየው ነው የሚሆነው። The East African ያወጣው መረጃ ተንተርሰን እንግዲህ የሱዳኑንና የአማራ ክልሉን ግጭት አስተሳስረን ተመልክተናል። አሚጎ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ ስለምትሰጡን ሀሳብ አስተያየትም እጅግ አድርገን ነው የምናመሰግነው። መልካም ምሽት።